አባይ ግድብ የማን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር በሀገራችን ኢትዮጵያ። ቪዲዮን like እንዲሁም subscribe ማድረግ ጀምሩትኝ። አባይ ግድብ የማን ነው? አባይ ግድብ የኛ ነው። አባይ ግድብ የኔ ነው። አባይ ግድብ ያንቺ ነው። አባይ ግድብ ያንተ ነው። አባይ ግድብ የኢትዮጵያ ሕዝብ ነው። አባይ ግድብ የመንግስት አይደለም። አባይ ግድብ የህዝብ ነው። የኢትዮጵያ ሕዝብ ሀብት ነው። ለአባይ ግድብ ገንዘብ ያላዋጣ፣ አስተዋጽኦ ያላደረገ አንድ ኢትዮጵያዊ የለም። በየፊናው የቀን ሰራተኛ ጀምሮ፣ ልስትሮ ጠራጊ ጀምሮ እያንዳንዱ ለአባይ ግድብ ከሱ የሚጠበቀውን አስተዋጽኦ አድርጓል። እያንዳንዱ ኢትዮጵያዊ። መንግስት ደግሞ ይህንን አባይ ግድብ የመጠበቅ፣ የማስቀጠል፣ የማስጨረስ ግዴታ አለበት። እኔ በጣም የታዘብኩት ነገር ነው። እኔ ለምን ደጋገምሽው እንዳትሉኝ ይሄንን ነገር ገና እየደጋገምኩት ነው መሄደው። አሁንም አሉ ባንዶች ግብጾች ቤት እየሄዱ። የነዚህ እኮ ድድብና ወላሂ ይገርማልኝ እኮ፣ ያልተማሩ፣ የማያነቡ፣ የማያውቁ፣ okay፣ ልባቸው ላይ የሞላውን ግን አፋቸው ይተፋዋል። የአማራ ክልል ባንዳዎች ከግብጾች ጋር ሄዳችሁ የተሰለፋችሁ ደግሞ አባይ ግድብ አማራ ክልል ነው ያለው፣ እናንተ ኢትዮጵያን ውጉ፣ እናንተ ኢትዮጵያን ምቱ፣ እናንተ ለእኛ ጥይት ብቻ ስጡን፣ እኛ አባይ ግድብን እንሰጣችኋለን ስትሉ የነበራችሁት፣ አባይ ግድብ ማን ነው የእናንተ ያደረገው? አባይ ግድብን ማን ነው የመንግስት ያደረገው? አባይ ግድብን ማን ነው የአንድ ግለሰብ ያደረገው? ለምንድን ነው በዚህ መልኩ ባለጌ የምትሆኑትኝ? ለምንድን ነው በዚህ መልኩ ሰገጤ የምትሆኑትኝ? ወይስ በአማራ ሕዝብ ላይ የነግዳችሁበት ነው? መቼም እናንተ አይደለ ሕዝብን አንድን ግለሰብ አትወክሉ። አባይ ግድብ ያለው አማራ ክልል ነው ያለሽ አንዷ ደግሞ። ሲጀመር እኮ አባይ ግድብ ያለው አማራ ክልል አይደለም፣ ቤንሻንጉል ጉሙዝ ነው ያለው። አባይ ግድብ ያለበት ቦታ ደግሞ እራሱን የቻለ ክልል ነው። ቢሆን እንኳን ሰው እንዴት ነው ሀገሩን ለመሸጥ ሀገሩን እንካ ውሰድ ብሎ ሄዶ ከጠላት ጋር የሚሰለፈው? እናንተ ለኢትዮጵያ ይህንን ያህል ጥላቻ አላችሁ? ዛሬ እንደዚህ ሀገራችሁንና ሕዝባችሁን ለመውጋት፣ ሕዝባችሁን ለመምታት በዚህ መልኩ ባንዳነት ኬት አመጣችሁት? እንዴት በዚህ መልኩ ባለጌ ሆናችሁ? እንዴት በዚህ መልኩ ቆሻሻ፣ ከአስተሳሰብ የራቃችሁ ድሃ እንዴት ትሆናላችሁ? በዚህ መልኩ መንግስትን ትጠላላችሁ። Okay። መንግስትን አትደግፉም። Okay። ዘረኝነት አለ። Okay። እንዴት ሰው ሀገሩን ይጠላል? እንዲህ ሀገር እኮ አይጠላም። መንግስት መንግስት ነው። መንግስት ይሄዳል፣ መንግስት ይመጣልኝ። እንዴት ሀገር ይጠላል በአላህ? እንዴት ሀገር ይተቻል በአላህ? እንዴት ሀገር ይሰደባል በአላህ? እንዴ ያለ መማር ጥጌ ነው እንዴ? ያለ ማስተዋል ጥጌ ነው እንዴ? የዘረኝነት ጥጌ ነው እንዴ? እንዴ እንዴ! አብይ አህመድ ለእናንተ ውሃ የማይሰጣችሁ ከሆነ እኛ አባይ ግድብን ለእናንተ እንሰጣችኋለን። አባይ ግድብ እንደዚህ ነው፣ ኢትዮጵያን እናንተ ውጉ የምትሉ፣ የኢትዮጵያ ወታደር ደግሞ ከግብጽ ጋር ሲዋጋ እኛ 4 ኪሎ እንገባለን ትላላችሁ። የት ነው 4 ኪሎ የምትገቡት? አባ 4 ኪሎ የአባታችሁ ውርስ ነው እንዴ? 4 ኪሎ ጓሮ ያለ እርሻ አባትሽ በስምሽ የጻፈው ላንቺ ያወረሰሽ ውርስ ነው እንዴ? ላንተ ያወረሰሽ ውርስ ነው እንዴ? አለመግባባት አለ፣ የፖለቲካ ልዩነት አለ፣ ብዙ ነገር አለ። Okay። እንዴት ግን እንደዚህ ቆሻሻ ትሆናላችሁ? በአላህ ደግሞ እኮ እንደዚህ ስላችሁ አሁን ቅር ይላችኋል፣ ቅር ይላችኋል እኮ። ደግሞ እኮ እዛ እየሰደቧችሁ ነው። ግብጾች ቤት ቁጭት ብላችሁ ኢትዮጵያውያን፣ እነዚህ ጥቁሮች እያሉ እየሰደቡሽ ነው። ምን ያህል እንደዚህ ብትሆኑ ነው በአላህ? እንዴት እስከዚህ ቆሻሻ ብትሆኑ ነው ሄዳችሁ ከግብጽ ጋር ቆማችሁ፣ ከግብጽ ጋር አብራችሁ ኢትዮጵያን ስትሰድቡ የነበራችሁት? ቢያንስ እኮ አብዱልፈታህ አልሲሲ የሚጠሉ የህዝብ የግብጽ ልጆች አንድ ሆነው ሀገራቸውን ይመለከት ስለነበረ፣ አለመግባባት አለ፣ ፖለቲካ አለ፣ ዘረኝነት አለ። በጣም ከኛ የበለጠ የበለጠ ችግር አለባት ግብጽ። ግን ጉዳዩ ሀገሯን ሲመለከት ግብጾች ቲክቶክ ላይ ያሉት በሚባለው ደረጃ አንድ ሆኑ። የኛዎች ደግሞ ሰገጤ ደደቦች፣ የሀገር ሸክሞች እነሱ ጋር ሄዳችሁ አረብኛ አታውቁ፣ ተብታባ የሆናችሁ፣ ቢያንስ እንኳን እኮ ስታወሩ።